የሆነ የምታምኑት ሰው አይክዳችሁ እውነት እና በጣም መጥፎ ነገር ነው። ገብቶሻል? እንዲህ እንዲህ ብዬ ማብራራትም አልፈልግም። የሚያስጠላ ስሜት ነበረ። ተመለሰልሽ?
አዎ ተመልሶ።
እሱን ፍለጋ ነው። በቅርቡ ማየት ስለማይቀር ችግር የለውም።
ምኑን?
ሚሊስ ሰው ካለ ለእኔ ንገሪኝ።
ሲሄድ ወደ ሀይሚ ደግሞ ሲሄድ እሱ ነገር እንደደረሰባት ሰምቻለሁ፣ አውርቻለሁ።
እኔ የምላችሁ በጣም ይቅርታ አድርጉልኝና ማለት ነው፣ እኛ በጣም ያላሰብነው ወይም ደግሞ እኛ እንደምንለው ያልሆነ ነገር ችግር እንዳለ እየታየ ነው። ምክንያቱም እህትየው ራሱ ያለችውን ሰምታችኋል። እኔ የሚያስፈራኝ ነገር አለ ማለት እሱ እንዳይጎዳ እሷ የምትፈራው ነገር አለ፣ ከባድ ነገር አለ፣ ለእኛ በውስጥ መንገር ያልፈለገችው እየተባለ ነው ለሀይሚ ማለት ነው። እኔ ናፈቀኝ አሁን ሁለቱ አንድ ላይ ተያይዘው የሚመጡበት ቀን ነው። መቼ ነው ግን የሚመጡት? መቼ ነው አንድ ላይ የምናያቸው? እውነት እንደዛ ሲስቁ ሲጫወቱ ሀይሚዬ ቀስ በይ እንዳትወድቂ የኔ ውድ የኔ ፍቅር የሚላት ቀን አልናፈቃችሁም? ናፈቀኝ፣ የምር ናፈቀኝ። አብረው አንድ ላይ ሆነው የማይበት ቀን ናፈቀኝ። በእርግጥ እሁድ ጋሽዬ ወደ አዲስ አበባ እንደሚመጡ ሰምቻለሁኝ። ግን ደግሞ ማለት ነው በቃ ነገሮች የሚስተካከሉበት መንገድ መሀል ላይ ገብቶ የሚያግዛት ሰው ያጣች ይመስለኛል፣ የተጨነቀች ይመስለኛል ሀይሚ። በቃ ሰው እንዴት ይረዳት በቃ ይመስለኛል። አሁን ከባድ ችግር ውስጥና ከባድ ጭንቅ ነገር ውስጥ ያለች ይመስለኛል። ብዙዎቻችን አልተረዳናትም። እኛ የምናስበው ለምንድን ነው ለቡርኬ ቦታ እንደሌላት ቡርኬን እንደማትፈልገው ነው የምናስበው። እኛ ግን አይደለም፣ ያ አይደለም ነገሩ ሌላ ነው። ምክንያቱም እሷ የምትፈልገውን አይነት ጉዞ ለመጓዝ እኛ አላገዝናትም። ለምሳሌ ልደቱን እያከበራችሁ ቲክቶክ ላይ አንዳንዶቻችሁ የእሷን ስም መጥራት አልፈለጋችሁ። ይሄ ልብ ይሰብራል፣ በጣም ያሳዝናል። ምክንያቱም እሷ ናት ቡርኬን ለዚህ ደረጃ ያደረሰችው ታውቃላችሁ። ቡርኬን እኮ 200,000 እንዲገባ ያደረገችው እሷ ናት። እኔ ቡርኬ ላይም አልፈርድም። ቡርኬ ራሱ የሆነ ነገር የሆነው ነገር አለ ብዬ ነው እንጂ የማስበው በዚህ ደረጃ ሀይሚ ላይ ጨክኖም ሊጨክንም አይችልም። ምክንያቱም በጣም እኮ ነው የሚወዳት ታውቃላችሁ። በጣም ነው የሚወዳት፣ ፍቅሩን እንኳን መግለጽ እስኪ ያቅተው ማለት ነው። ደግሞ የሰው ልጅ ደግሞ ግዴታ መውደዱን ለመግለጽ ፍቅረኛሞች ነን ማለት አይጠበቅበትም። ብቻ የሆነ ውስብስብ ትስርስር ያለ እኛም ማናውቀው ነገር ያለ አይመስላችሁም? የሆነ ከባድ አደገኛ ነገር ወደ ሚዲያ መውጣት ያልፈለገ ከባድ ችግር ያለ አይመስላችሁም? እኔን ያ ነው የሚታየኝ። ብቻ አዝናለሁ፣ በተፈጠረው ነገር ሁሉ አዝናለሁ። ምክንያቱም እኔ ትላንት እህትየው በዛ ደረጃ ወጥታ በውስጥ አውርቻታለሁ። ከባድ ነገር እንዳለ እሷ ለቤተሰብ መናገርም እንዳልፈለገች ሀይሚ በሳል ናት። By the way ቤተሰቦቿ እንዲጨነቁ አትፈልግም። ቤተሰቦቿ ታውቃላችሁ፣ የዛኔ እንኳን እኛ ለምንድን ነው እነ አብርሽ እነ ኤፍሬም ለምንድን ነው በዚህ ጉዳይ ወደ መሀል ገብተው እሷን የማያግዟት ስንል እኔ ማንም መጥቶ እንዲያግዘኝም ማንም መጥቶ ለእኔ ከጎኔ እንዲቆም አልፈልግም፣ እኔ ችግሬን ራሴ እወጣለሁ ስትል ሰምታችኋታል። እና ይመስለኛል አሁንም ለቤተሰብ ብዙ አሳልፋ መናገር የማትፈልገው ለዛ ይመስለኛል። እና እስኪ በቃ እኛ በተቻለን አቅም አንስደባት፣ እውነት አንስደባት። እኔ ሰድቢያት አላቅም፣ ግን አንዳንድ አላችሁ comment ላይ ደረቅ ናት ይጭ ደረቅ፣ እሱ ቆንጆ ሴት ያገኛል ከእሷ የተሻለ እንዲህ። የኧረ በእናታችሁ ተው። የሰውን ልብ እኮ በማይረባ ነገር መስበር ተገቢ አይደለም፣ ተገቢ አይደለም። ይስማማሉ ደግሞ እንደዚህ የምትሉ ሰዎች እናንተ ነገ ታፍራላችሁ፣ ይታረቃሉ። እኛ ኬትም ብለን እንዴትም ብለን እኛ እነሱን ካላስማማናቸው ታያላችሁ፣ ይስማማሉ። እመኑ፣ ይታረቃሉ። ሰው እኮ ሆኖ እኮ በምድር ላይ ይጣላል፣ ይታረቃል። አይደለም በዚህ ደረጃ ያለ ሰው ቀርቶ ልጅ ወልዶ እኮ የሚለያይና ከዛ መልሶ የሚታረቅ የለም። ልጆች ብዙ ልጆች ወልደው ረጅም ዓመት 10 ምናምን ዓመት 20 ምናምን ዓመት አብሮ በጋብቻ ኖረው ልጆች አፍርተው ቤት መስርተው ነገር ግን ይለያያሉ፣ ከዛ ይታረቃሉ። ስለዚህ ለምንድን ነው ሁሉም ነገረኛ ሁሌ ነገረኛ የምንሆነው? ለምንድን ነው ሁሉ ጊዜ ሰውን ልብ የምንሰብረው? እና እባካችሁ የተሻለ ነገር ይመጣል። ተረጋጉ። ሁላችሁም እንዲታረቁ comment ላይ ሁላችሁም በቃ እኛ የምንፈልገው የእናንተን ፍቅር ነው፣ በቃ አንድ ላይ ኑ፣ አንድ ላይ ኑ እያላችሁ ብትኮምቱ እነሱ ይመጣሉ። ታውቃላችሁ፣ እነሱ comment ያነባሉ በየቤቱ በሚሰራው ቪዲዮ። ስለዚህ ሁላችሁም ማለት ያለባችሁ አንድ ላይ ኑ፣ እኛ እናንተን የምንፈልገው አንድ ላይ ነው፣ ለየብቻ እንዳመቱ ብለን ተጽዕኖ መፍጠር ነው እንጂ ያለብን በዚህ ደረጃ እንዲለያዩ ነጣጥለን ሀይሜ ለብቻ ቡርኬ ለብቻ ምናምን ማድረጉ ይሄ እውነት እኔ fair አይደለም። አላቅም እናንተ እኔ by the way ከተከታዮቼ ወደ ውጭ መውጣት አልችልም፣ ግን እናንተ የተሰማችሁን ጻፉ። እኔ ግን ባትለያዩቸው ባይለያዩ ብዬ ነው የማስበው። ሴትም ስለሆንኩ እሷም ሴት ስለሆነች የሚሰማኝ ይሄ ነው። እናንተ የሚሰማችሁን ንገሩ ንገሩ።
በቃ የቀድሞ ፍቅራቸው እኔ በፊት የድሮ ቪዲዮዋቻቸውን ሳይቅጠዋት እውነት እንባዬ መጣ። በቃ ራሴ መቆጣጠር እስኪያቅተኝ ማለት ነው። እና በተፈጠረው ነገር ሁሉ አዝኛለሁኝ። ነገ የተሻለ ቀን እንደሚመጣ አልጠራጠርም። ሁላችንም በተቻለን አቅም መልካም ነገር እናስብ። ልጆቹ የሚታረቁበትና የሚስማሙበትን መንገድ እንጂ የሚለያዩበትን መንገድ ባናካሄድ መልካም ነው እላለሁ። ውዶች እንግዲህ ምንም ከዚህ በላይ ብዙ ባወራ ምንም ጥቅም የለውም። ብዙ ቀን አውርቻለሁ። በቃ በተቻላችሁ አቅም እንዳይለያዩ ብቻ ጥረት እናድርግ። እንዳይለያዩ ራሳችሁን አትጉዱ። አንዳንድ ተመልካቾች ደግሞ ራሴን አጠፋለሁ ምናምን የምትሉ አላችሁ። እኛ መረጃ በውስጥ እየደረሰን ነው። ተረጋጉ፣ ተረጋጉ። ራሳችሁን ማጥፋት የለባችሁ። እነሱ የሚስተካከልበት ነገሩ የሚስተካከልበት መንገድ መፈለግ ነው እንጂ ራስን መጉዳት ጥሩ አይደለም እላለሁ። አዲስ ነገር አለ፣ ጠብቁ፣ ይመጣል። በእርግጠኝነት ጥሩ ነገር ይመጣል። ሁሌ ደግሞ ክፉ ነገር አታስቡ። እስኪ መልካም ነገር አስቡ። ጥሩ ነገር ይመጣል ብላችሁ አስቡ። በቃ እኔ ይሄ ነው ልላችሁ የምችለው። በቃ የተደበቀ ነገር አለ፣ ማውጣት ያልቻለ የተደበቀ ነገር፣ ከባድ የሆነ ነገር አለ። በቃ ለዛ ነው እህትየው ትላንት ከተናገረችው ቪዲዮ ተረድቼ በጣም አዝኛለሁ። ለማንኛውም ሰላም ዋሉልኝ። አመሰግናለሁ።